ተመልካቾቻችን በድጋሚ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ።
እስካሁን የነበረውን ፕሮግራማችን እንደወደዳችሁት ተስፋ እናደርጋለን።
የበዓል ወጉ ከቤተሰብ ጋር መብላት፣ መጠጣት፣ መጫወቱ ነው።
ነገር ግን ሁሉም ሰው እንደዚህ ያሳልፋል ማለት አይደለም። የስራ ባህሪያቸው ሆኖ በዓልን በስራ ላይ የሚያሳልፉ በርካታ ሙያተኞች አሉ።
ከነዚህም ውስጥ በኢንፎርሜሽን መረብ ደህንነት አስተዳደር ኢትዮ ሰርት 24 ሰዓት 7 ቀን እንዲሁም ደግሞ በዓላትን ጨምሮ በስራ ላይ ያሳልፋሉ።
እኛም በሳይበረኛ የበዓል ዝግጅታችን ከነሱ ጋር ተገኝተን በዓልን ለማሳለፍ ወደናል።
ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። አብራችን ቆዩ።
በቅድሚያ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዓል እንዴት ነው?
ቆንጆ ነው።
ኢትዮ ሰርት እንደሚታወቀው ለ24 ሰዓት ለ7 ቀን ያለ እረፍት የሚሰራበት ክፍል ነው። እንደ ዛሬው በበዓል ቀን ከቤተሰብ ተለይቶ ስራ ላይ ማሳለፍ ያለው ስሜት ምን ይመስላል?
ስሜቱ በጣም ከባድ ነው። Especially የኢትዮ ሰርትን ይሄ 24/7 የሚለውን culture እስክትለምደው ድረስ በጣም ከባድ ነው። አሁን የኔን እንደ ምሳሌ ብነግርህ ከዚህ በፊት especially አዲስ ዓመትን የማከብርበት መንገድ በጣም የተለየ ነበረ። ማለት ከማህበረሰቡ እየተዟዟርክ፣ ሁሉም ቤት እየዞርክ፣ አንድ ላይ እየተጠያየክ የምታከብርበት ነው። አሁን እዚህ especially ኢትዮ ሰርትን join ካረኩ በኋላ ይሄ culture ቀርቷል እና መጀመሪያ በጣም ብዙ ማለት ከብዶኝ ነበረ። አሁን ያው አገርም ነው፣ እየለመድከው ስትመጣ ያው normal ይሆንብሃል። ከ family side ያለው ግን ከባድ ነው still የሚሆነው እና በዓል ኢትዮ ሰርት ውስጥ እንዲህ ነው።
እሺ፣ እየነገራችሁን እንዳለው ቤተሰብ ያላቸው ሰዎች አሉ፣ ልጆች ያላቸው ሰዎች አሉ። በበዓል ወቅት ደግሞ ቤተሰባቸውን ትተው ነው ስራ ላይ የሚሆኑትና በእነሱስ በኩል ያለው አቀባበል ምን ይመስላል?
ያው እንግዲህ ከ family side ያለውን በምንመለከትበት ጊዜ ያው እኛ እንደ ሀገር በዓልን በምናከብርበት ጊዜ ብዙ ስራዎች ይበዛሉና እንደ family እንግዲህ ሴቶችም ወንዶችም አሉ ክፍላችን ውስጥ ያሉ ሰራተኞች። Specially ሴቶች በሚሆኑበት ጊዜ ደግሞ ቤት ውስጥ ያለው ስራ ሙሉ ለሙሉ hold ይሆናል። ከዘመዶች ጋር ከጓደኞች ጋር ያለው እንዳለ connection በሙሉ ምን ይላል ይቋረጣል ማለት ነው። ስለዚህ በዓል ላይ ያለው ነገር ይህንን ይመስላል። ትንሽ ከበድ ይላል ያለው ስሜቱ።
ከዚህ ጋር ተያይዞ የሚነሳው ነገር አሁን ከባድ ስሜት እንዳለው አቤል ሲገልጽ ነበር። ግን በተቃራኒው ደግሞ የሀገርን ደህንነት እያስጠበቃችሁ ነው። ምክንያቱም እናንተ ባህላችሁን መስዋዕት አድርጋችሁ ስራ ላይ በመገኘታችሁ ሀገር ውላ ሰላም ልታድር ትችላለችና እና እሱስ ስሜት ምን ይመስላል? የሀገር ደጀን መሆን፣ የሀገር የሳይበር ጥበቃ ወታደሮች ናችሁና ከዚህ ጋር ያለው ስሜት ምን ይመስላል?
ኢትዮ ሰርትን culture እንድንለማመድም የሚያደርገን ይሄ እዚህ መተህ የምትሰራው ትልቅ ጀብድ ነውና ዞሮ ዞሮ ያው በዓልን መስዋዕት አድርገህ የምትመጣው ሀገርን ለመጠበቅ ነው። እሱ ስሜት ነው የሚገዛ፣ አምነህበትም እንድትገባ የሚያደርግህም ያ ነው እንጂ ከስሜትም አንጻር ያኛው ይጎትተሃል። ግን ደግሞ እዚህ ጋር የምታድናቸው ነገሮች፣ ያንተ እዚህ መሆን አገሪቱ ውስጥ ያሉ ነገሮች ሰላም ሆኖ እንዲያድሩ ማስቻልህ ትልቅ ነገር ነው እና የሆነ ነገር ቢፈጠር ይሰማሃል። እዚህ ጋር እንዲህ ስላላደረግኩ ነው የሚለው ነገር ስለሚመጣብህ በዓልንም አይደለም ምንም ነገር ቢኖር መስዋዕትነት እንድትከፍል የሚያደርግ እዚህ ጋር የምታድነው ነገር ነውና።
እንግዲህ ከዚህ በፊት ለረጅም ጊዜ በኢትዮ ሰርት ቆይታችኋልና እንግዲህ በዚህ ቆይታችሁ ብዙ አመታትን በዚህ ስራ ውስጥ አልፋችኋልና ከዚህ በፊት የነበሩትን አመታት፣ ከዚህ በፊት የነበሩትን በዓላት እንዴት ነበር ያሳለፋችሁት? እስኪ ትንሽ ትዝታውን አጫውቱ።
ከትዝታ አንጻር አንድ ሁለት ትዝ የሚሉኝን ነገሮች ልንገር። የመጀመሪያ አጋጣሚ ሆኖ ተረኛ አልነበርኩም፣ ቤተሰብ ጋር ሄጄ ነበረ። So ተረኛ ባለሙያዎች እዚህ ክትትላቸውን እየቀጠሉ እያለ አንዳንዴ በጣም በዓልን አስታኮ እሱን ምክንያት እያደረጉ የሚጨምሩ ጥቃቶች አሉ። በዛ ሰዓት ትዝ ይለኛል ከክፍለ ሀገር እዛ ቤተሰቦቼ እያዘጋጁት ያለው ceremony ሳያልቅ ተጠርቼ የመጣሁበትን ጊዜ አስታውሳለሁና እና አንድ ያ ነው። ሁለተኛ እዚህ ሆነህ Like አሁን በዓልን ስታስብ ሰው ይደውልልሃል፣ ትደውላለህ፣ እንኳን አደረሳችሁ ትላለህ፣ ስጦታ መሰጣጣት ይኖራል ምናምን። እነዚህ ነገሮች እኛ ጋር hold ነው የሚደረጉት። ስልክም ተደውሎልህ አይደለም መደወል፣ ተደውሎልህም የማታነሳበት ከባድ ሁኔታ ውስጥ የምትገባበት ጊዜ ይኖራል። እና ትዝ ይለኛል በቃ አንዴ የገና ይመስለኛል በጣም ብዙ ስልክ ተደውሎልኝ ነበረና አየሁትና ይህንን እስከ ቀጣይ ገናም ድረስ ደውዬ አልመልስላቸውም ብዬ እንትን ያልኩበትን ጊዜ መቼም ማለት ከትዝታዎቼ የማረሰው አንዱ ትዝታዬ ነውና።
ካሁን ወደ ኋላ እንመለስና ወደ ሁላችንም ልጅነት እንሂድ። ልጅነት ሲነሳ በዓል ጋር ደግሞ ይበልጥ ትዝታ ይኖረዋል እና አሁን እኔ ባደግኩበት አካባቢ ለአዲስ ዓመት ዝግጅት የምንጀምረው ከቡሄ ጀምሮ ነው። ቡሄ እንጨፍራለን፣ እሱን ገንዘብ እንይዛለን። ንድፍ ይባላል፣ ስዕል እንገዛለን፣ እሱን እናባዘዋለን። እሱን ካባዛን በኋላ ቀለም መቀባት አለ። እሱን ቀብተን ያው የልጅነት አይምሮ ነውና ጥሩ ጥሩ ስዕል የምንላቸውን ሀብታም ቤት ትልቅ ብር የሚሰጡን ሰዎች ጋር እንወስዳለን። ከዛ በቃ እንደዛ እያደረግን አዲስ ዓመት በጣም ሀብታም የምንሆንበት ጊዜ ነበረ እንደ ልጅ። እና የእናንተስ አዲስ ዓመትና ልጅነት ምን ይመስል ነበር የሚለውን ብናይ።
እንግዲህ በእኛ ጊዜ የነበረው የልጅነት ጊዜ በጣም ደስ የሚል ነበረ። እንግዲህ አብዛኛውን የልጅነት ጊዜውን በ90ዎቹ ውስጥ ያደረገ ሰው feel የሚያደርገውን አይነት ነው፣ የሚሰማውን ስሜት አይነት ነው የሚሰማኝና ሆያ ሆዬ መጨፈሩ፣ ሆያ ሆዬ ስንጨፍር መጀመሪያ ማን ቤት እንሂድ፣ የትኛው ሰው ነው ጥሩ ሊሰጥ የሚችለው የሚለውን ነገር እሱን analyze እያደረግን የምንዞርበት፣ ከዛ በኋላ የምንከፋፈልበት፣ እንደዚህ የቡሄም ጭፈራ ላይ ከሳንቲም በተጨማሪ ዳቦም ሲሰጠን ይደብረን ነበረ፣ ወደ ሳንቲሙ ነበረና እንደዚሁም ስዕል የሚችሉ ልጆችም ጋር ስዕሎችን እናስላለን፣ ጥሩ ጽሁፍ የሚጽፉ ጋር እንደዛ እያደረግን ሳንቲም make እናደርግ ነበረና ያ part ደስ ይላል። ከዛ አልፎ ደግሞ ለበዓል የሚገዙ ልብሶች አሉ፣ ቤተሰብ የሚገዛልን ልብሶች አሉ። ነግቶ ጠዋት እስከምናደርገው ድረስ የምንቸኩልበት ሂደቶች አሉ። እሱ part ሁሉም የልጅነት ጊዜውን በ90ዎቹ ውስጥ ያደረገ ሰው በሙሉ feel የሚያደርገው፣ በደንብ ስሜቱን የሚረዳው አይነት የልጅነት ጊዜ ነበር የነበረውና በጣም ደስ የሚለው በተለይ አዲስ ዓመት ከሌላው ለየት ይላል። የተፈጥሮ ሁኔታው፣ አደይ አበባው፣ አጠቃላይ ትምህርት ቤት ሊከፈት ነው። ትምህርት ቤት ሊከፈት ሲል ያለው ስሜት፣ ጓደኞቼን ናፍቀ ነው የምታገኘው እና እሱ በጣም የማይረሳ የልጅነት ጊዜ ነው። አሁን ላይ እነዛ ነገሮች ባናያቸውም እነዚህን ነገሮች ሳስታውስ ሁሌም ደስ ይለኛል።
እንደው በዚህ በስራ ወቅት፣ በበዓል ወቅት የገጠማችሁን ገጠመኝ እዚሁ ላይ ብትነግሩ።
ዶሮ ማን እንደሆነ ተቋጥሮለት መጥቶ ማሩ በላብኝ የሚል የሰማሁት ነገር አለና ምን ያህል እውነት ነው የሚለውንም አያይዘ።
ማንን ሆዳም ለማስባል ነው?
ያው እንግዲህ እንደ የደረሰ መረጃ ነው።
ይህንን መረጃ እንግዲህ ማን እንዳወጣው እናውቀዋለን። አዎ፣ ያው በዓል ላይ already ማለት
እበላለሁ።
እንደ ማንኛውም ሰው እበላለሁ።
ከበዓልም ውጭ እበላለሁ።
እውነቱን ለመናገር በልቼበታለሁ። የተፈጠረው ምንድን ነው? Already ቤተሰቦቹ አጋጣሚ ሆኖ ከቢሮአችን ቅርብ ያሉ ናቸውና የኔ ቤተሰቦች ክፍለ ሀገር ናቸው። እንግዲህ ቋጥረው ልከው አይደርስም ቶሎ እና ተልኮለት መጥቷል። ተደወለለትና ወጥቶ ይዞት መጣ። So የእሱ ቀጥሎ ያለው ቢሮ ነው እና ይዞ ሲያልፍ ሽታው እና አየሁት። እሱ ስራ ላይ ተመስጦ እያለ እኔ ገብቼ ሄጄ በልቼ ባዶ ሳህን አስቀመጥኩለት እና እንደውም ትዝ ይለኛል መጣና አንተ ግብጽ ሲለኝ
ምን ያህል ሊበሳጭ እንደሚችል ምን attack ልንለው እንችላለን።
Physical attack፣ food attack።
ከገጠመኝ ጋር ተያይዞ ያለ ነገር ካለ?
የሚያጋጥሙ ውጥረቶች፣ በበዓል ላይ ሌላው ሰው ፈታ እያለ ሙዚቃ እያዳመጠ ወይም ኮንሰርቶች ምናምን እንደዛ አይነት ትሰማለህ እና አንተ በዛ ሰዓት ላይ የሆነ attack ም ከደረሰ እዛ ቁጭ ብለህ ውጥረት ላይ ነው ያለው እና እንደዚህ አይነት ውጥረቶችን ነበሩ። ከውጥረቶቹ ባሻገር fun እናደርጋለን፣ ውስጥ እንስቃለን፣ እንጫወታለን።
ጥሩ vibe ለማድረግ እንሞክራለን ባለው ላይ አንዴ ያደረገንን ልንገራችሁና በዓል ነበረ። አጋጣሚ ሆኖ ቅድም እንዳልናችሁ ማንም ሰው ሄዶ ምግብ አምጥቶ እንትን የሚልበትም time አይደለም፣ ውጥረት ላይ ነበረ። ዳቦ ከጎግል ላይ download አድርጎ color print አድርጎ አምጥቶ ያስቀደደን ሰዓት ትዝ ይለኛል እና ያስቆረሰን ያስቀደደን። So ምን ልልህ ነው፣ አንዳንዴ ባለህ ነገር ነው እዛ ላይ ማለት ሁልጊዜ እንትን አእምሮም refresh ማድረግ አለበትና እንደዚህ አይነት refreshment ኦችን እዛው ባለን ነገር ፈጥረን በዓሉንም ሌላውም ቀን የምናሳልፍበት ሁኔታ አለ።
እሺ፣ እንግዲህ ከሁለቱም ቅድም ሲናገሩ እንደተረዳሁት ከሆነ በዓልን በስራ ላይ በማሳለፋቸው በጣም ደስተኛ ናቸው። አገርን እየጠበቁ ስለሆነ ደስተኛ ሆኖ ነው እየተናገሩ የነበሩትና በተለይ በዓልን አስታኮ የሚመጡ የሳይበር ጥቃቶች አሉ ይባላል። እውነትም አሉ ወይ? ምን አይነት ጥቃቶች ናቸው? ወይም ደግሞ እናንተ የምታስታውሱት ከበዓል ጋር ከአዲስ ዓመት ጋር ተያይዞ የመጣ ጥቃት ካለ?
በበዓል ቀን ግን ለየት የሚያደርገው አጥቂዎች ለነሱ ነው ለየት የሚለው። እኛ ጋር ከጠባቂዎች ጋር ሁሌም ready ነው። ሁሌም በአመቱ ሙሉ 24 ሰዓት ሳምንቱንም ሙሉ ሰባቱንም ቀን ready ሆኖ እየጠበቀ ያለ ተቋም ነው። ነገር ግን አጥቂዎቹ ምን አይነት እሳቤ ይኖራቸዋል? በዓል ስለሆነ አብዛኛውን ጊዜ focus የሚያደርገው ceremony ው ላይ ሊሆን ይችላል። ስለዚህ በዚህ ቀን እንዲህ አይነት attack ኦችን ብናደርግ ይሄን ያክል damage ልናደርስ እንችላለን፣ እንደ አጥቂዎቹ ፍላጎት ማለት ነው። መረጃ መመዝበር ከሆነ፣ መጥለፍ ከሆነ፣ የተለያዩ አይነት የሳይበር ጥቃቶችን ሊያካሂዱበት የሚችሉበትን ስትራቴጂ የሚነድፉበት ጊዜ ነው። የተለያዩ የሳይበር ጥቃቶች ይመጣሉ። Specially ከ phishing ጋር በተያያዘ፣ ከማታለል ጋር በተያያዘ መልካም አዲስ ዓመት፣ እከሌ የሚባለው ተቋም ይህን ያክል ብር ለበዓል አዘጋጅቷል። ስለዚህ share ካደረክ፣ like ካደረክ፣ እንደዚህ ካደረክ ይሄ link ያስቀምጥልሃል። በ link ኦች በመስፈንጠሪያዎቹ አማካኝነት ወደ እነሱ ዓላማ ውስጥ እንድትገባ የሚያደርጉበት የተመቸ ነው የሚሆነው። በ normal ቀን ላይ conversation ለማድረግ ከሰው ጋር ትንሽ ከበድ ሊል ይችላል። በበዓል ግን እንኳን አደረሰ ብለህ ስትጀምር አይከብድህም። ስለዚህ first conversation ኑ ከተጀመረ ሌሎች ሌሎች ነገሮችን ይህን opportunity አይተዋል ወይ፣ ይህን ሞክረዋል ወይ፣ እስኪ ሞክረው፣ እንደዚህ አድርገው የሚለው conversation ውስጥ ትገባለህ። ስለዚህ ለአጥቂዎቹ targeted የመሆን chance ሰፊ ነው የሚሆን። እዛ አንጻር እነዚህን ስራዎችን በበዓል ቀን ለየት ባለ መልኩ ማለት ከእስከዛሬው ለየት ባለ መልኩ ተዘጋጅተን በሳይበሩ ዙሪያ የሀገር ደጀን ሆኖ እየሰራን እንገኛለን ማለት ነው። በበዓሉ
ከስራችሁ ላይ ነው አቋርጠን ያመጣናችሁና ጊዜያችሁን ስለሰጣችሁን እጅግ አድርገን እናመሰግናችኋለን። ቆንጆ ጊዜ ነበረ ያሳለፍነው። በእናንተ ስም የተዘጋጀ ዳቦ አለና እሱን እንድትቆርሱልን እጋብዛችኋለሁ።
ሆብዬ መጣው ሆብዬ ሆብዬ ብዙ ነኝ ብቻዬን እኔ ስለ ኢትዮጵያዬ ባደይ በቀጤማው ሲታጀብ ደስታዬ አባባ አለ ብዬ እማማ አለች ብዬ አጎት ያለ ብዬ።